ግዕዝ። ሀ ግዕዝ። ሁ ካዕብ። ሁ ካዕብ። ሂ ሳልስ። ሂ ሳልስ። ሃ ራብዕ። ሃ ራብዕ። ሄ ኃምስ። ሄ ኃምስ። ህ ሳድስ። ህ ሳድስ። ሆ ሳብዕ። ሆ ሳብዕ። ለ ግዕዝ። ለ ግዕዝ። ሉ ካዕብ። ሉ ካዕብ። ሊ ሳልስ። ሊ ሳልስ። ላ ራብዕ። ላ ራብዕ። ሌ ኃምስ። ሌ ኃምስ። ል ሳድስ። ል ሳድስ። ሎ ሳብዕ። ሎሳብዕ።
ሀ ግዕዝ።
ሀ ግዕዝ።
ሁ ካዕብ።
ሁ ካዕብ።
ሂ ሳልስ።
ሂ ሳልስ።
ሃ ራብዕ።
ሃ ራብዕ።
ሄ ኃምስ።
ሄ ኃምስ።
ህ ሳድስ።
ህ ሳድስ።
ሆ ሳብዕ።
ሆ ሳብዕ። መግዕዝ።
ሙካዕብ።
ሙካዕብ።
ሚ ሳልስ።
ሚ ሳልስ።
ማ ራብዕ።
ተነሱ፣ ለጸሎት እንነሳ። ተነሱ። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ንኅድግ ለነ አበሳነ ወጌጋየነ ከመ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ቁጭ ቁጭ በሉ። ኤልያስ አስቆጥራቸው እስኪ።
ሀ ግዕዝ።
ሀ ግዕዝ።
ሁ ካዕብ።
ሁ ካዕብ።
ሂ ሳልስ።
ሂ ሳልስ።
ሃ ራብዕ።
ሃ ራብዕ።
ሄ ኃምስ።
ሄ ኃምስ።
ህ ሳድስ።
ህ ሳድስ።
ሆ ሳብዕ።
ሆ ሳብዕ።
ለ ግዕዝ።
ለ ግዕዝ።
ሉ ካዕብ።
ሉ ካዕብ።
ሊ ሳልስ።
ሊ ሳልስ።
ላ ራብዕ።
ላ ራብዕ።
ሜ ኃምስ።
ሜ ኃምስ።
ል ሳድስ።
ል ሳድስ።
ሎ ሳብዕ።
ሎ ሳብዕ።
ሀ ግዕዝ።
ሀ ግዕዝ።
ሁ ካዕብ።
ሁ ካዕብ።
ሂ ሳልስ።
ሂ ሳልስ።
ሃ ራብዕ።
ሃ ራብዕ።
ሄ ኃምስ።
ሄ ኃምስ።
ህ ሳድስ።
ህ ሳድስ።
ሆ ሳብዕ።
ሆ ሳብዕ።
መ ግዕዝ።
መ ግዕዝ።
ሙ ካዕብ።
ሙ ካዕብ።
ሚ ሳልስ።
ሚ ሳልስ።
ማ ራብዕ።
ማ ራብዕ።
ሜ ኃምስ።
ሜ ኃምስ።
ም ሳድስ።
ም ሳድስ።
ሆ ሳብዕ።
ጥያቄ አለኝ።
ምንድን ነው ጥያቄ?
ሀ ማለት ምን ማለት ነው?
እንግዲህ ተቀመጥ። እሺ በል ጎሽ ጎሽ፣ መልካም ጥያቄ ነው። እንግዲህ መጠየቅ ያደርጋል ሊቅ እንዲሉ ሀ ማለት የኢትዮጵያ ቤተክርስቲያናችን እያንዳንዱን ነገር ስትሰራ ካለ ምስጢር፣ ካለ ነገር፣ ካለ ምሳሌ አትሰራምና ሀ ማለት ሀልዎቱ ለአብ እምቅድመ ዓለም፣ የአብ አኗኗሩ ከዓለም በፊት ነው ብሎ የእግዚአብሔር አብን የእግዚአብሔርን ከዓለም በፊት መኖሩን ያስረዳናል። ሁ ማለት ደግሞ ኪያሁ ተወከሉ፣ በሱ ታመኑ፣ እሱን እመኑት ማለት ነው። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ የሚለውን ቃል ይወክልልናል። ይሄም በሱ ታመኑ ብሎ አንድ መዳኛችን መድኃኒታችን አምላካችን እግዚአብሔር መሆኑን ያስረዳናል። ሂ ማለት ደግሞ አስተይዎ ብሒአ፣ ሐሞትን አጠጡት፣ ሆምጣጤን አጠጡት ማለት ነው። ሀ ማለት ሃሌሉያ ምስጋና፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ዓለምን ለፈጠረ፣ ዓለምን ለሚመግብ፣ ዓለምን አሳልፎ በኋላም ለሚኖር እግዚአብሔር ምስጋና ይገባል፣ ምስጋና ማለት ነው። ሄ ማለት ደግሞ ምሉእ በኵለሄ፣ በሁሉም አለ፣ በሁሉም ቦታ እንዳለ እግዚአብሔርን መኖሩን ህላዌውን ያስረዳናል። ህ ማለት ደግሞ ህልው እግዚአብሔር፣ ያለና የሚኖር እግዚአብሔር። ሆ ማለት ደግሞ ኦሆ ይቤ ወመጽአ፣ ለእኛ ስለ ሰው ልጅ ፍቅር ሲል ለእኛ ለመሰቀል፣ በደላችንን ለመካስ፣ ከኃጢአታችን ለማንጻት ለመሰቀል፣ መከራውን ለመቀበል እሺ ብሎ ወደዚህ ዓለም መጣ ማለት ነው። እንግዲህ ልጆች ለ ብንል፣ ሐመሩ ሐ ብንል፣ መ ብንል እያንዳንዱ ትርጓሜ አለው። ለ ለብሰ ሥጋ ዚአነ፣ ስጋችንን ለበሰ ብሎ ነገረ ሥጋዌውን ያስረዳናል። ሐ ማለት ደግሞ ሐመ ወሞተ፣ ታሞ ሞተ። መ ማለት ደግሞ መንክር ግብሩ ለእግዚአብሔር፣ የእግዚአብሔር ስራው ድንቅ ነው ብሎ እኒህ እያንዳንዱ ፊደል የእግዚአብሔር ነገረ ሥጋዌውን፣ ህላዌውን፣ አኗኗሩን ያስረዱናል። አሁን ልጆች የኢትዮጵያ ቤተክርስቲያን ግዕዝ ፊደል ታላቅ የኢትዮጵያ የመጀመሪያው ቋንቋ ነው። ነገር ግን እኛ የኢትዮጵያ ታላቅነት ቋንቋውን ሳንረዳ የውጭ ሀገር ባዕድ ቋንቋ እንናፍቃለን። ኤ ብንል ትርጉም የለውም። ሀ ብንል ግን የእግዚአብሔርን ህላዌውን አኗኗሩን ያስረዳናል። ስለዚህ ልጆች እኛ ኢትዮጵያውያን በእጅ ያለ ወርቅ እንደ መዳብ ይቆጠራል በሚለው ምክንያት እንደሚባለው አባባል የእኛን ታላቁን ሀብታችንን ትተን የውጭ ሀገር የባዕዳኑን ሀገር የምዕራባውያንን ቋንቋ እንፈልጋለን፣ ማለትም እንሻለን። ስለዚህ ልጆች እናንተ ወደፊት ትልቅ ስትሆኑ የኢትዮጵያን የመጀመሪያዋን ቋንቋ ግዕዝን አውቃችሁ የኢትዮጵያ ተመራማሪ አዋቂ እንድትሆኑ እሺ። እንግዲህ ልጆች ለዛሬ ይህን ያህል ከተማማርን ይበቃናል። መሽቷል። እንግዲህ ወደ ቤት ለመሄድ ጸሎት ለማድረግ እንነሳ። ያስተማረን የመከረን የአባቶቻችን አምላክ የተመሰገነ ይሁን። ሀገራችንን ይጠብቅልን፣ ነፍሳተ ሙታንን ያሳርፍልን። እንበል አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ ይስረይ ለነ ኃጣውኢነ።
በረከተ አብ ወሀብተ ወልድ ወሀብተ መንፈስ ቅዱስ ዘወረደ በላዕለ ሐዋርያት በጽርሐ ጽዮን ቅድስት ከማሁ ይረድ በላዕሌየ፣ ከማሁ ይረድ ወይትመካዕ በላዕሌየ ወበላዕለ ኩልክሙ እስከ ለዓለም። እግዚአብሔር ይፍታ። በሉ እንግዲህ ልጆች ለነገ አጥንታችሁ ነው። በሰላም እደሩ።
አሜን።
እናንተ።